ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እንግዲህ ጠፍቼ ነበር ብቅ ብያለሁ ማለት ነው። Almost አንድ አመት ይሆነኛል። የምትወዱኝ የምወዳችሁ ባላችሁበት ሰላማችሁ ብዝት ይበልኝ ማለት ነው። ዛሬ እንግዲህ የመጣሁበት ቪዲዮ እንግዲህ ከ royal family አንድ ሩታ የምትባል ልጅ ገብታለች መሰለኝ። እንግዲህ ቪዲዮን ስመለከተው ቀደም ብሎ ነው መሰለኝ የገባችው። እንግዲህ ከ1 ከ6 ወር በፊት ዳኒ ቤትም ሊገዛላትም ብሎ ለጽጌ ተመካክረው ሲያበቁ እንግዲህ ለሩታ ገዝቶላታል መሰል። ብቻ ግን በጥቅሉ በጣም በቃ ጽጌ off ነው የሆነችው። አጠቃላይ አንቺ ነሽ ከ royal family ገብተሽ እየረበሽን ያለሽው ውጭ እያለች በጥፊ ስትመታ ታይታችኋታል ማለት ነው። እና ዳኒም ማልቀስ ነው የቀረው። Prank ነው በእርግጠኝነት እኔ prank ነው ብዬ ነው የምገምተው። ብቻ ግን ትችላላችሁ በጥቅሉ ማለት ነው። አንዳንዴ ደግሞ prank ነው አያስብልም። በጣም በቃ ጽጌን አትቅረጭ፣ ቆይ ከሚዲያ ሳይወጣ ይሄንን በራሳችን ብንነጋገረው እያለ ሲል ነበረ ዳኒ ማለት ነው። እንግዲህ ያው ሴት አያያዥ ነው ይባላል። በእነሱ ምክንያት ልጁንም በጥፊ መቶታል። አብርሽ ነው መሰለኝ የሚባለው እንግዲህ አላቃቸውም። በነገራችን ላይ የሩታና አብርሽ አዲሶች ናቸው ለእኔ ማለት ነው። እና በጥፊ መቶታል ዳኒ ማለት ነው። እና ምን አገባሽ አንድ ቀን በዘበኛ አስወጥታኛለች፣ እሷን ማዋራት ነው የምፈልገው እያለች ጽጌ ግን ምንም ልትረጋጋ አልቻለችም። በጣም ነው የተናደደችው ማለት ነው። አንቺ እሱን ፈልገሽ ነው፣ አንቺን ላይ አልመጣውም ሲጀመር እሱን ፈልገሽ ነው የመጣሽው እያለች በጣም ተናዳ ነበር የነበረችው። እና ለማንኛውም ግን ታረጋ በነገራችን ላይ ማለት ነው ዳኒ ጽጌ ሩታን ከመታታቻት ይልቅ ዳኒ ልጁን ሲመጣው በጣም ነው ያሳዘነኝ። ከምር አንጀቴን ነው የበላው ይዞ ጥርቅም ላይ ያደረገው እና በጣም ነው ያሳዘነኝ ማለት ነው። እና ለማንኛውም አረጋጉት፣ prank ነው ትችላላችሁ። ብቻ ግን prank ነው እርግጠኛ ነኝ ማለት ነው። እና ትችላላችሁ። ያው በቃ አትቅረጭ እያላት ነበረ። ከቴውም ጽጌን እቀርጻለሁ ምናምን እያለች ስትል የነበረው ግን prank ነው። ያው ተመካክሯችሁ ነው የሰራችሁት። ብቻ ግን ትችላላችሁ። በዚህ አጋጣሚ ዳኒ ጽጌ በጣም ውስጤ ናችሁ። በጣም ነው የምወዳችሁ። Royal family በቃ በጥቅሉ በጣም ደስ ይለኛል ማለት ነው። አይታችኋቸው ከሆነ እኔ ከ YouTuber ኦች በነገራችን ላይ ገና ሕፃን ሁነው ሳሉ ነው ጓደኝነታቸው አይታችኋቸው ማለት ነው። እና በእርግጥ ሰውና ሰው ሳይጋጭ አይኖርም። ጉልቻና ጉልቻ እንኳን ይጋጫል። ግን ቢጣሉም በቃ ጓደኝነታቸው በጣም ደስ ይለኛል። በጥቅሉ በቃ ጽጌ፣ ማርቲ፣ ቤዚ ሆነው አጠቃላይ ዳኒ royal family በጣም ነው ደስ የሚሉኝ ማለት ነው። እና በቃ ከቤታችን ገብተሽ እየረበሽችን ነው፣ ውጭልን፣ በቃ አትግቢብን ነው እያለች ያለችው ጽጌ ማለት ነው። ዳኒ በጥቅሉ የኔ ብቻ ነው አትንኪብኝ፣ እኔ ደግሞ በቃ ከአንቺ ጋር መሆን አልችልም፣ አብረን መኖር አንችልም እኔና አንቺ፣ ለዛ ነው ቤት የገዛውላት ይላታል ለጽጌ ዳኒ። መጀመሪያ ከኔ ጋር ነበር የተመካከርከው፣ ከተመካከርክ በኋላ እንዴት ለእሷ ትገዛለህ? እና በድብቅ ለእኔ ሳታማክር ሁሉን ነገር እያማከርክ እያደረግክ እንዴት በድብቅ ለእሷ ታደርጋለህ? የሚል እንግዲህ የቅናት መንፈስ አድሮባት ነው መሰለኝ ጽጌ በጥፊ ሁሉ የጠረቀመቻት ማለት ነው። እና ግን ደስ ይላል አንዳንዴ የሴት ልጅ ጸብ እኮ ደስ ይላል፣ ዘና ያረጋል። የወንድ ልጅ ነው እንጂ እንትን የሚለው የሴት ልጅ ጸብ ደስ ይለኛል እኔ በነገራችን ጥፊያቸው ደስ ይላል ማለት ነው። እና ወንዱ ልጅ ግን በጣም አሳዝኖኛል። ብቻ ግን ደስ ይላል፣ ደስ ትላላችሁ፣ አትጣሉ። እና አንቺም ደግሞ አትግቢባቸው፣ በቃ ከ royal family ውስጥ አትግቢ። በቃ እኔ ለራሴ ለግሌ ውስጤ ናቸው፣ በጣም ነው የምወዳቸው። በጽጌና በዳኒ መሀል የሚገባ ሰው እኔም አልወድም ማለት ነው። እና በፍቅረኛሞች መሀል የሚገባ ሰው ያናድደኛል። ለዛም ነው። እና በተረፈ በጣም ደስ ትላላችሁ። Prank ነው በእርግጠኛ ነኝ prank ነው ብዬ ነው የምገምተው። ምክንያቱም prank ማለቂያ የለውም። እንደው አንድ ነገር አላምንም በነገራችን ላይ ማለት ነው። ምክንያቱም በቃ ለ YouTube ሲባል ሁላችንም የማናደርገው ነገር ስለሌለ እና prank ነው ብዬ ነው የምገምተው። እኔ እንደራሴ በነገራችን ላይ ቀደም ሲል መሰለኝ ሩታ የምትባለው ልጅ የገባችው አላቅም፣ ውስጡን በደንብ ዘርዝሬ ስለማላቅ እውነትም ሊሆን ይችላል። ብዙ ጊዜ ኮማቾች በጣም አብርሽ አሳዘነኝ ወይም ደግሞ ጽጌ ህገ ወጥ ነሽ በጣም ምናምን የሚል comment ነው ያለው እና እኔ ግን prank ነው ብዬ ነው የምገምተው። አላቅም ብቻ ግን ብቻ እንደ ራሴ prank ነው ብዬ ብገምትም ግን የሰሩት ቪዲዮ ላይ በቃ በጣም ሀቅ እንደሆነ እና አትቅረጭ በቃ ራሳችንን እንነጋገር እያለ ዳኒ ከቴውም ጽጌ ነበረች ስትቀርጽ የነበረችው ማለት ነው። እና ልጁ ያሳዝናል፣ በጣም አሳዝኖኛል። አይታችሁ ከሆነ ዳኒ እንዴት እንደመጣው በጣም ያሳዝናል ልጁ ማለት ነው። እና ለማንኛውም አረጋጉት ማለት ነው። ጽጌና ዳኒ ወዳችኋለሁ። በዚህ አጋጣሚ መቼም እንደማትለያዩ ሲሆን እንደምትጋቡ እንደምንድራችሁ ተስፋ አለኝ ማለት ነው። አይመስላችሁም ጓደኞች? ከምር እኔ በጣም ነው የምወዳቸው ማለት ነው። እና እንግዲህ ተረጋጉ፣ አረጋጉት ማለት ነው። እና ጽጌ በቃ ተረጋጊና እናውራ ቢላት ምንም ልትሰማ አልቻለችም። በጣም ነው የተናደደችው። እና በቃ በነገራችን ላይ ሴቶች ስንባል ትዕግስት በጣም ያንሰናል ይመስለኛል። በጥቅሉ እንዴ እኔ ሳይ ወንድ ልጅ በጣም ትዕግስተኛ ነው ከምነግራችሁ ማለት ነው። እና በተለይ ሴቶች በወንድ የመጣብን ነገር አሁን ለምሳሌ በምንወደው ሰው ከመጣብን በቃ ትዕግስት የሚባል ሲጀመር አይኖረንም። ማስተዋል ራሱ የሚባል ነገር የለም እና በቃ ቦግ ነው የምንለው። እና ይሄ ሚዲያ ላይም ብለው prank ብለውም ቢሰሩት ግን በአብዛኛዎቻችን ምናልባት የምታውቁት ታውቁታላችሁ፣ የማታውቁም ደግሞ እኔ እንጃ። በተለይ በምንወደው ሰው የሚመጣብን ሰው አንወደውም ይመስለኛል ማለት ነው። እና ለማንኛውም በጥቅሉ ያው ሴቶች ስንባል ትዕግስት ይጎለናል ብዬ ነው የምገምተው። ለመታገስ እንሞክር። እዚያ ላይ እንግዲህ ያው እሷንም ታገሽ እያለ ያኛው እንትን እየገለገላት ነበረ። ዳኒም እንደው ጽጌን በቃ በጣም ለመያዝ ሞክሯል። በቃ በጣም ነው የተናደደችው። በቃ ልቀቀኝ ሁሉ አትንካኝ አትንካኝ እያለችው ሁሉ በቃ እሷ ደግሞ በቃ አትንኪኝ እጅ ሳትነኪኝ አውሪኝ እያለች ጽጌን በቃ ልክ በቃ ከነካሽኝ በቃ የሆነ ነገር እንደሚጣበቅብኝ ነገር ይመስለኛል አትንኪኝ ስትላት የነበረችው። ብቻ ሁለቱም በጣም ተናደው ነበረ እንትን ሲሉ የነበሩት። ለማንኛውም በቃ ዚሮ እንግዲህ እንዳልኳችሁ ጽጌ የዳኒ ናት። እንግዲህ ሩታም የአብርሽ ናት የምትሏላችሁ አላቅም። እንግዲህ ስለ እነሱ እንትን የማውቀው ነገር የለኝም። ብቻ ግን በጥቅሉ ጽጌ የዳኒ ናት። በቃ ዳኒ የጽጌ ነው፣ ጽጌም የዳኒ ናት ነው ብዬ የምገምተው። ለማንኛውም ውድ ጓደኞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye ወዳችሁ።